بسم الله الرحمن الرحيم، والحمد لله والصلاة والسلام على رسول الله صلى الله عليه وسلم. يقول الله تبارك وتعالى في القرآن الكريم: وما الحياة الدنيا إلا متاع الغرور። አላህ ስብሓነሁ ወተዓላ በዚህ በተከበረው ቁርአን አንቀጽ ላይ ዱንያ ምንም አይነት ዋጋ የሌላትኝ ከንቱ የሆነች ቦታ መሆኗን ገለጸልን። ነቢያችንም ሰለላሁ ዐለይሂ ወሰለም ስለ ዱንያ ከንቱነት ሲናገሩ አዱንያ ላ ቱሳዊ ዒንደ ላሂ ጀናሐ በዑዳህ ይላሉ። ዱንያ አላህ ዘንድ የትንኝ ክንፍ ያክል ቢሆን ራሱ ዋጋ የላትም። ይህ ማለት ከትንኝ ክንፍም የበለጠ የወረደችና የዘቀጠች ቦታ ናት ማለት ነው። ይህች ዱንያ ክፉ የሆነች ቦታ፣ መጥፎ የሆነች ቦታ ናት። አላህ ስብሓነሁ ወተዓላ ባዘዘው ታዞ በከለከለው ለተከለከለ ሰው ካልሆነ በስተቀር እነኛ ደጋግ ሰዎች የሚሰሯቸው ደግ ነገራቶች ግን መጥፎ አይባሉም። በሌላ በተከበረው ሐዲሳቸው ላይ ነቢያችን ሰለላሁ ዐለይሂ ወሰለም እንዲህ ይላሉ፣ አዱንያ ዳሩ መን ላ ዳረ ለህ ወማሉ መን ላ ማለ ለህ። ማለትም ዱንያ እድል ናት፣ ዱንያ እድል ናት፣ ዱንያ ንብረት ናት። በአኺራ ምንም አይነት እድል ላሌለው ሰው፣ በአኺራ ምንም አይነት ንብረት ላልተዘጋጀለትኝ ሰው ንብረቱ ናት ይላሉ። ይህ ማለት ዱንያ ላይ እንደፈለገው የሚሆን፣ ዱንያ ላይ ደስታና እርካታን ለማግኘት የሚጥረው፣ አኺራ ላይ ለመዳን የሚፈልገው የሚከጅለው ሰው አይደለም። ከዛም እንዲህ ይላሉ፣ ወለሃ የጅመዑ መን ላ ዓቅለ ለህ፣ ዓቅል ያሌለውም ሰው ደግሞ ለዱንያ ብሎ ነው የሚሯሯጠው ይሉናል። እንዲህ ከተባሉ ሰዎች መካከል እንዳንሆን ዱንያ ላይ ሳለን የአኺራችንም ጉዳይ ሊያሳስበን ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም በተከበረው ሐዲሳቸው ላይ እንዲህ ይላሉ፣ አክሲሩ ሚን ዚክሪ ሃዚሚ ለዛት አልመውት፣ አስደሳችና አርኪ የሆነውን ኑሮ የሚያቋርጥ የሆነውን ሞት ማስታወስ አዘውትሩ ይሉናል። ይህንንም ማዘውተር ለቀብራችንና ለአኺራችን በሚገባ ደጋግ ስራዎችን እንድንሰራ የሚረዳን እንዲሁም ደግሞ እጅግ በጣም የሚያበረታታን ነገር ስለሆነም በዚህ አደራ አሉን። ስለዚህ ኢኽወተል ኢማኒ ወልኢስላም በረመዳን ወር ላይ ከሌሎች ጊዜያቶች በበለጠ መልኩ ለአኺራችን የምንጨነቅበት ለቀብራችንም ደግሞ እጅግ በጣም የምናስብበት ቀን ሊሆን ይገባል። ለዚህም ኢኽወተል ኢማኒ ወልኢስላም ይህ የተከበረው የረመዳን ወር ከሌሎች ጊዜያቶች በበለጠ መልኩ ለአኺራችን የምንጨነቅበት ለቀብራችንም ደግሞ የምንጨናነቅበትኝና ተገቢውን ስንቃችን የምናዘጋጅበትኝ ወር ሊሆን ይገባል። አላህ ሱብሓነሁ ወተዓላ ኸይርን ነገራቶች የሚሸምቱ ለኸይርም የሚሽቀዳደሙ ባሮች ያድርገን። ባረከላሁ ፊኩም።